እሺ፣ ሰሞኑን በጣም ስለዘገየሁኝ በጣም ይቅርታ ጠይቃለሁኝ። አጋጣሚ ሆኖ personal በሆነ ጉዳይ ነው የዘገየሁት። የሰራሁላችሁ ወደ 40 ጥያቄዎች የሚሆኑትን በ Drive አማካይነት fail አድርጎብኝ lose አድርጌያለሁ እና እንደገና እየሰለቸውም ቢሆን ነው የሰራሁት ይህንን ቪዲዮ እንድታቁልኝ እና ቢያንስ በተቻለ መጠን ቶሎ ቶሎ እያልኩ ለመስራት ሞክራለሁ እንዳይቆይብኝ እንደባለፈው። ዛሬም 10 ጥያቄ ነው ያዘጋጀሁት እና ይሄ 10 ጥያቄ ይጠቅማችኋል ብዬ አስባለሁኝ። ቶሎ ቶሎ post አለሁ አሁን ከዚህ በኋላ ባለው እና subscribe በማድረግ ተባበሩኝ። ጀምሮ ጥያቄዎቹን ያልገባችሁ ግልጽ ያልሆነ ጥያቄ ካለ ቁጥሩን ብቻ ከታች ጻፉልኝ፣ ይገባኛል። በሌላ ጥያቄ ወይም ቀጣይ ቪዲዮ ስሰራ እሱን አስታውሼ አልፋለሁኝ። ተጨማሪ ደግሞ ሀሳብ ካላችሁ አስቀምጡልኝ። አመሰግናለሁ። Like፣ subscribe እና share ማድረግ ለጓደኞቻችሁ share በማድረግ ጀምሩት። አመሰግናለሁ። ወደ ጥያቄዎቹ እንሂድ። እሺ፣ 11ኛ ጥያቄ እንጀምር። ባለፈው እንደ assignment ሰጥቻችሁ ነበር፣ ግን ማንም ሰው comment ላይ አላስቀመጠልኝም። እስቲ እንስራው። Between which European country did the alliance system began to isolate each other? A. Russia Britain antagonism፣ B. France German rivalry፣ C. German Ottoman rivalry፣ D. Italian British opposition። እዚህ ከተሰጡ ምርጫዎች ውስጥ የትኛው conflict ነው? እነዚህ conflict ናቸው የተዘረዘሩት። ከነዚህ conflict በኋላ የአውሮፓ ሀገራቶች እርስ በርሳቸው isolate ሆነዋል ወይም ተለያይተዋል። ከየትኛው ክስተት በኋላ ነው እነዚህ የአውሮፓ ሀገራቶች ለየቅል መሄድ የጀመሩት እና በዚህ በ isolate ከሆኑ በኋላ እርስ በርሳቸው alliance እንዲሆኑ ያደረገው event የትኛው ነው ነው የሚለው። So መልሳችን የሚሆነው B, the France German rivalry የሚለው ይሆናል። ለዚህ ምክንያቱ ደግሞ ሁለት ነገር እንድታስታውሱ ላድርጋችሁ። የመጀመሪያው የጀርመን unification finalize ያደረጉበት ጦርነት እንድታስታውሱት። ያው ጀርመን እንደምታስታውሱት መጨረሻ ላይ fight ያደረጉት ለ unification ኣቸው Franco Prussia War የሚባል ነው። Franco Prussia War ያው ከ1870 እስከ 1871 የተደረገ ጦርነት ነው። በዚህም አሸናፊዋ ጀርመን ወይም ፕራሽያ ተብላ የምትጠራው የጀርመን state ታሸንፋለች። Finally German unification war announce ይደረጋል ፈረንሳይ ላይ ቨርሳይለስ የሚባሉ። ታዲያ ለምንድን ነው ለ conflict የዳረጋቸው ሲባል ጀርመን unification ኗን ስታጠናቅቅ የጀርመንን ሁለት ግዛቶች አልሴስ እና ሎረንት የሚባሉ ሁለት ግዛቶችን ወስዳባት ነበር። በዚህም ምክንያት ጀርመንን ከአውሮፓ ህብረት መገንጠል አሰቡና ያው የጀርመን በሰዓቱ ይመራው የነበረው ወይም unification ኑን lead ያደረገው የነበረው ኦቶ ቮን ቢስማርክ ነው። ቢስማርክ immediately ከ unification በኋላ ሁለቱን የፈረንሳይ ግዛቶችን ከወሰደ በኋላ ፈረንሳይን ከአውሮፓ መገንጠል ያስብና አንድ ነገር ያደርጋል። አሁን ሁለተኛ የምታስታውሱት ደግሞ እንድታስታውሱት ማደርገው ወይም የምፈልገው ነገር ምንድን ነው? የአንደኛ የዓለም ጦርነት ምክንያት ከሚባሉት ውስጥ አንደኛው Mutual Defense Alliance የሚባል ነው። እዚህ Mutual Defense Alliance ላይ ሁለት group ኦችን ታስታውሳላችሁ። Triple Entente እና Triple Alliance ከሚባሉት ውስጥ Triple Alliance ውስጥ 1882 ላይ የጀርመኑ ኦቶ ቮን ቢስማርክ የ Triple Alliance ን አባል ይፈጥራል። ኦስትሮ ሃንጋሪ ጋር ከኦስትሮ ሃንጋሪ እና ከጣሊያን ጋር አንድ ላይ ሆኑና Triple Alliance የሚባል alliance ይፈጥራል። ከዛ በዚህ ሰዓት ደግሞ ማንን isolate ያደርጋል? ፈረንሳይን isolate ያደርጋል። እንደገና ደግሞ ፈረንሳይ ራሷን build ታደርግና ሌላ group ውስጥ ትቀላቀላለች። ማን የሚባል group ውስጥ? Triple Entente የሚባል group ውስጥ። በዚህ ምክንያት ፈረንሳይ isolate የምታረጋት የጀርመንን ነው ማለት ነው። ስለዚህ isolate የሚመጣው ከሁለቱ በኩል ነው። ፈረንሳይ ከብሪቴን እና ከራሽያ ጋር አንድ ላይ ትሆንና Triple Entente የሚባሉትን create ሲያደርጉ፣ ጀርመን ደግሞ ቀደም ብላ Triple Alliance የሚባል group create ያደርጋሉ። በዚህ ምክንያት እርስ በርሳቸው isolate ይሆናሉ ማለት ነው። ጥያቄያችን የሚለን ያ ነው። ከዚህ conflict በኋላ አብዛኛው የአውሮፓ ሀገራቶች group ፈጥረዋል። አንደኛ የዓለም ጦርነት ሲገባ ሁላችሁም እንደምታስታውሱት በ group ነው። So መልሳችን የሚሆነው B ይሆናል ማለት ነው። 12ኛ ጥያቄ፣ what was signifies the February Russian Revolution of 1970s?
1917ቱ የ Russian Revolution ወይም የ February የ Russian Revolution significance የሆነው ወይም simply consequence ን ብላችሁ ውሰዱት። ጠቃሚ ነገሩ ምንድን ነው እዚህ ከተዘረዘሩት ውስጥ ነው የሚለው። A, Tsar Nicholas was overthrown and reforms. B, Bolshevik seized political power. C, Soviet abilities in the people's demand. D, soldiers in Petrograd began to strike. So እዚህ ውስጥ ምንድን ነው የ February Russian Revolution significance የሚሆነው የትኛው ነው ነው የሚለው። መልሳችን የሚሆነው የትኛው ይሆናል? A ነው ይሆናል። የሚሆንበት ምክንያት ምንድን ነው? Tsar Nicholas overthrow ወይም ከስልጣኑ የተባረረው በዚህኛው በ February Russian Revolution ነው። ሌሎቹን ስናያቸው ለምሳሌ ቦልሸቪክ የሚባሉት seize political power፣ ይሄኛው በ October Revolution ነው። Exact ምንድን ነው ልዩነታቸው የሁለቱ? ብዙ ጊዜ ግራ እንደሚያጋባችሁ ግልጽ ነው። February እና October Revolution የሚባሉት ልዩነታቸው ምንድን ነው? የ February Revolution ዋና ዋና ምክንያቶቹ እነዚህ loss of World War First ወይም አንደኛ ዓለም ጦርነት መሸነፋቸው፣ food shortage እና inflation የሚባሉት ናቸው። እነዚህ አጠቃላይ ማለት ነው። So በዚህ ምክንያት ሰዎቹ አመፅ በጣም እያስነሱ ሲሄዱ ፔትሮግራድ ላይ ያሉት የሶቪየት ወታደሮች በጣም power ኣቸው እየጨመረ ሲመጣ finally they depose Tsar Nicholas the Second of Russian ከስልጣኑ ያባረሩታል። ከዛ immediate ምንድን ነው የሚመጣው? Dual power የሚባለው ይመጣል። Dual power ማለት ሁለት ነገስታቶች ወይም ሁለት ኃይል ያላቸው በተመሳሳይ ሰዓት ማለት ነው። እነዚህ ማን ናቸው ሲባል provisional government የሚባለው ነው ወይም የሽግግር መንግስት ብለን ምንጠራው ነው። ይሄ የሽግግር መንግስት የተመሰረተው member of Duma ወይም የዱማ አባላቶች ውስጥ ነው። ሁለተኛው power ያለው ወይም የ provisional government ን power share የሚያደርገው ፔትሮግራድ ሶቪየቶች ናቸው። የሶቪየት ሆነው ፔትሮግራድ ውስጥ ያሉት ወታደሮች ናቸው። እነሱም የ worker፣ peasant እና soldier አንድ ላይ አድርገው ፔትሮግራድ ብቻ ማለት ነው። ራሽያ ሙሉ አይደለም። ከዚህ ጊዜ በኋላ ነው ይሄ የ February Revolution ምክንያቶች ናቸው እነዚህ ከላይ የጠቀስናቸው። የ February ግን ምንድን ነው የሚሆነው? February Revolution ይሄ የጦር ጀነራሉ የ provisional government ኡ Soviet Union ላይ ወታደራዊ ጥቃት ካደረገ በኋላ ፔትሮግራዶች ጠንከር እያሉ ይመጣሉ። ሶቪየቶች ፔትሮግራድ እና ሞስኮ ላይ። ከዚህ በኋላ የሚመጣ effect ምንድነው? October ላይ የሚከሰተው ነገር ቦልሸቪክ የሚባሉ ስልጣን ላይ ስልጣን ይይዛሉ ማለት ነው። B ላይ ያለው ምንድነው የሚለው? Bolshevik seize political power። So ይሄኛው የ February ሳይሆን የ October ይሆናል። Soviet ability people's demand የሶቪየት power ሙሉ በሙሉ ከያዘ በኋላ ነው የማህበረሰቦችን ፍላጎት የሚያሟላላቸው። ስለዚህ ይህም የ October ይሆናል። Soldiers in Petrograd began strike ይሄ የ February ይሆናል፣ የዚህኛው ይሆናል። ነገር ግን ይሄ ምንድን ነው? አቀጣጣይ ነው ወይም የ February Revolution እንዲቀጣጠል አድርጓል እንጂ ውጤት አላመጣም። ስለዚህ መልሳችን የሚሆነው A፣ Tsar Nicholas ከዙፋን የወረደበት ምክንያት revolution February Revolution ብለን እንጠራዋለን ማለት ነው። እሺ፣ 13ኛው፣ which of the following alliance group finally formed the Axis power in the eve of World War the Second? So ጥያቄያችን የሚለው on the eve of World War the Second የትኞቹ group ናቸው finally ወደ Axis power የተቀየሩት? ቀድሞ ስማቸውን ቀይረው ወደ Axis power የመጡት የትኞቹ ናቸው ነው የሚለው። A ምንድነው? Anglo French Allied Party የሚባሉት ናቸው ይላል። Anglo French Allied Party እነዚህ ምንድን ናቸው? Allied power ኦች ናቸው። እነዚህ Allied የሚባሉ power ናቸው። ጥያቄው ግን የሚጠይቀን የትኛው ነው? The Axis power ነው። ስለዚህ መልሳችን ይሄ አይሆንም ማለት ነው። B Allied power ነው የሚለው። Allied power እና Axis power የሚባሉት ተቃራኒ ናቸው። Still Allied power ነው። Allied power የሚባሉት እነማን ናቸው? እንደ ብሪቴን፣ ፍራንስ እና አሜሪካ ራሽያንም ጨምሮ ማለት ነው። አራቱን አንድ ላይ Allied power እንላቸዋለን። Axis power ግን የሚባሉት ሌሎቹ ናቸው። C ላይ Rome፣ Berlin፣ Tokyo Axis መልሳችን የሚሆነው ይሄኛው ይሆናል። ለምን? Axis power የምንላቸው የሮም ወይም የጣሊያን፣ የበርሊን ወይም የጀርመን፣ የቶኪዮ ወይም የጃፓን group ኦች ናቸው እነዚህ Axis power የሚባሉት። ስለዚህ Axis power የምንላቸው ጣሊያን፣ ጀርመን እና ጃፓን የምንላቸው ናቸው። ስለዚህ የቀድሞ ስማቸው 1936 ህብረታቸውን ሲመሰርቱ ምን ብለው ነበር የመሰረቱት? ሮም፣ በርሊን እና ቶኪዮ ብለው ነው የሰየሙት። ከዛ በኋላ ጦርነቱ ሲጀምር 1940 አካባቢ ላይ Axis power ይሉታል ይሄንን ፓርቲያቸው ማለት ነው። D ላይ ያለው Entente power ነው የሚለው። Entente ደግሞ የሚባሉት እዚኛው World War the Second ላይ ሳይሆን World War the First ላይ ያለ ነው። ይሄኛው World War the First ላይ ነው ይሄኛው የሚሆነው ማለት ነው፣ D ላይ ያለው። ስለዚህ መልሳችን የሚሆነው C ይሆናል ማለት ነው። So 14ተኛ ጥያቄ ላይ ደርሰናል። Which one of the following principal of organ of the United Nation concerning with the developing nation? Developing nation ወይም በማደግ ላይ ያሉ ሀገራቶች ላይ focus የሚያደርግ ወይም concern የሚያደርገው የትኛው ኦርጋን ነው? በምን organ? በ United Nation Organization ውስጥ ይሄ አንደኛው organ developing nation ላይ concern ያደርጋል የትኛው ነው ነው የሚለው። A General Assembly፣ B Trusteeship Council፣ C International Court of Justice፣ D Economic and Social Council። እያንዳንዱን እንያቸው። General Assembly የምንላቸው ይሄ policy maker በመባል ይጠራል፣ ወይም main deliberative organs of United Nation Organization ይባላል። ለምሳሌ ከ security ጋር፣ ከበጀት ጋር፣ ከህግ አንጻር አጠቃላይ ይሄ አጠቃላይ የሆነ ጀነራል የሆነ ነው ስሙ ራሱ። ይሄኛው ደግሞ የሚጠይቀን ምንድን ነው? Specific የሆነ ነው። ይሄኛው specific የሆነ ነው። Developing nation ላይ ብቻ focus የሚያደርግ የትኛው ነው? ይሄኛው አይሆንም። መልሳችን ይሄኛው አይሆንም። B ላይ ያለውን Trusteeship Council፣ ይሄ ደግሞ ምን አይነት council ነው? ከ United Nation Organization organ ውስጥ ምን አይነት እንትን ያለው value ነው ያለው ወይም ስራ ነው ያለው ይሄኛው trusteeship? በቀላሉ to prepare independence nations to become self independence ወይም ራሳቸው እስኪችሉ ድረስ ሀገራቶች ወይም ይሄ ከአብዛኛው አዲስ ነፃ የወጡ ሀገር አካባቢዎች ካሉ ራሳቸውን እስኪችሉ ድረስ የሚያግዝ ተቋም ነው የ trusteeship የሚባል። እንደ mandate አሳልፎ ለአንድ ሀገር አሳልፎ ይሰጣል። ሀገራቶች ራሳቸውን እስኪችሉ የሆነ ሀገር ያስተዳድራቸው ብሎ የሚወስን አይነት ነገር ነው ይሄኛው trusteeship የሚባለው እንጂ developing nation ላይ አይደለም። አዳዲስ nation ኦችን ራሳቸው እስኪችሉ ድረስ የሚያግዝ ነው ይሄኛው። International Court of Justice ያው ይሄኛው ስሙ ራሱ እንደሚነሳው ያደጉም ሀገራቶች ይሁን ገና በማደግም ላይ ያሉ ሀገራቶች ይሁን ፍትህ ከተጓደለ ፍትህ ላይ የሚሰራ ተቋም ነው ይሄኛው። Specific ለ developing አይደለም። Economic and Social Council ይሄኛው ይሆናል። መልሳችን የሚሆነው D ነው። ምክንያቱ ምንድን ነው? Economic and Social Council በዋናነት ያላደጉ ሀገራቶች ራሳቸውን እስኪችሉ ድረስ improve እንዲያደርጉ፣ internationally agreed development goal እንዲኖራቸው፣ developing nation የራሱ የሆነ critical way ዎችን ተጠቅመው እንዲያሻሽሉ የሚያደርግ ተቋም ነው። ስለዚህ መልሳችን የሚሆነው D ይሆናል ማለት ነው። So 15ኛ ጥያቄ፣ why the third world countries are referred as non-aligned? ሶስተኛው world ተብለው የሚጠሩ ሀገራቶች ለምንድን ነው non-aligned ተብለው የሚጠሩት ለምንድን ነው ነው የሚለው ጥያቄው። So ይህንን ለመመለስ ግዴታ the first world እነማን ናቸው፣ the second world እነማን ናቸው እና third world የሚባሉት እነማን ናቸው የሚለውን በደንብ ማወቅ መቻል አለባችሁ። የመጀመሪያው ነገር the first world የሚባሉት እነማን ናቸው ተብሎ ሲጠራ the first world የሚባሉት በ United Nation ውስጥ ያሉ ናቸው። Consist of United Nation and its alliance or simply the Western Bloc የምንላቸው ናቸው። ወይም ኔቶ ተብለው የሚጠሩት በ military align ወይም በ military ስርዓታቸው ኔቶ ተብለው የሚጠሩት group ኦች በቀላሉ በአሜሪካ በኩል ያሉት አጠቃላይ the first world ይባላሉ። The second world ደግሞ የሚባሉት በሶቪየት ራሽያ በኩል ያሉት ናቸው። ወይም Eastern Bloc ተብለው የሚጠሩት። ያው Cold War ላይ እንደምታስታውሱት West ና Eastern Bloc የሚባሉ አሉ። እነዚህ bloc ኦች በካፒታሊዝም እና በኮሚኒዝም የተከፋፈሉ ናቸው። ስለዚህ በአሜሪካ በኩል ያሉት first ሲባሉ፣ በራሽያ በኩል ደግሞ ያሉት ሰከንድ ተብሎ፣ third ደግሞ የሚባሉት እነማን ናቸው? በቀላሉ እነዚህ ላቲን አሜሪካ ላይ፣ አፍሪካ እና ኤዥያ ውስጥ ያሉ ናቸው። እነዚህ ያው የ Non-Aligned Movement ዋና ዓላማው ምንድን ነው? ከሁለቱም ወገን አለመሆን መጣር ማለት ነው። ዋና ዓላማቸው ግን Non-Aligned Movement የሚባሉት ውስጥ ያሉት ሀገራቶች 1961 ነው የመሰረቱት። Actually ዋና ዓላማቸው independence ነው ወይም ነፃ መሆንና በሁለቱ በአሜሪካና በራሽያ መካከል ይሄ ምንድን ነው ይሄ ህብረት አለመፍጠር ዋነኛ ሀሳባቸው ነው። እስቲ ምርጫዎቹን እናያቸው። They were neutral in both። እነዚህ third world የሚባሉት non-aligned የተባሉበት ምክንያት A ላይ ያለው neutral in both First and Second World፣ ይሄኛው አይሆንም። ለምንድን ነው የማይሆነው? ምክንያቱም neutral መሆን አይችሉም First እና Second World War። ምክንያቱም አብዛኞቹ የአፍሪካ፣ የላቲን አሜሪካ እና የኤዥያ ሀገራቶች በአንደኛ ዓለም ጦርነት እና በሁለተኛ ዓለም ጦርነት ተይዘዋል። Non-Aligned Movement ራሱ የተመሰረተው መች ነው? 1961 ላይ ነው የተመሰረተው። So በዚህ ምክንያት በሁለቱ የዓለም ጦርነት ላይ neutral ለመሆን አያስችላቸውም። ምክንያቱም በቅኝ ግዛት ተገዝተዋል። B ላይ they were advanced economic military in post war period። Post war period ላይ advanced የሆነ economic እና military power ነበራቸው እነዚህ third world የሚባሉት። No፣ ይሄም አይሆንም በፍጹም። ምክንያቱም ከ post World War በኋላ ችግር ውስጥ ነው ያሉት አብዛኞቹ። ምክንያቱም አዲስ independence የወጡ፣ ነፃ የወጡ ሀገራቶች ናቸው። በየትኛው calculation ራሳቸውን ችለው ይቆማሉ? ይሄም ጥያቄ ውስጥ ነው። ስለዚህ ይሄኛው አይሆንም። C ላይ they join either NATO or Warsaw Pact military campaigns ይላል። Warsaw Pact እና የ military camp ን join አድርገዋል። ዋርሶ እና ኔቶ የሚባሉት ሁለቱ፣ ኔቶ እና ዋርሶ። ኔቶ የሚባሉት በአሜሪካ በኩል military alliance ያላቸው ወይም የ military camp ያላቸው ናቸው። ዋርሶ ደግሞ የሚባሉት በሶቪየት ራሽያ በኩል በ military camp join ያደረጉ ናቸው። D አይሆንም አይደል? ምክንያቱ ለምንድን ነው? ኔቶ ላይ ቢቀላቀሉ፣ እነዚህ ኔቶ ላይ ቢቀላቀሉ First World ተብለው ይጠሩ ነበር። ዋርሶ ላይ ደግሞ ቢካተቱ Second World ተብለው ይጠሩ ነበር። ነገር ግን ከሁለቱም አልተካተቱም አይደል? ከሁለቱም ኔቶም ላይ ዋርሶም ላይ አልገቡም በ military። የትኛው የአፍሪካ ሀገራት፣ የትኛው የኤዥያ እና የትኛው የላቲን አሜሪካ ሀገር ዋርሶ እና ኔቶ military አዋጥቶ ራሱን alliance መፍጠር ይችላል የሚለው ሌላ ጥያቄ ነው። ስለዚህ ይሄ ኔቶ ውስጥ ቢገቡ first ላይ ነበሩ፣ ዋርሶ ላይ ደግሞ ቢገቡ በ second world ላይ ነበሩ። ስለዚህ ይሄም አይሆንም። D ላይ they joined either Eastern or the Western Bloc in the Cold War። Cold War ላይ ይችኛዋ መልስ ትሆናለች ማለት ነው። ምክንያቱም በ Eastern በኩልም በ Western በኩልም join አድርገዋል። Join ያላደረጉት ኔቶ እና ዋርሶ የሚባሉ military camp ኦች ውስጥ ነው እንጂ Eastern ለምሳሌ ኢትዮጵያም በደርግ ሰዓት ላይ join አድርጋለች። ሌላም ሀገራቶች አሉ የ Non-Aligned Movement ውስጥ ሆነው ነገር ግን Western ኦቹን እና Eastern ኦቹን join ያደረጉ ሀገራቶች አሉ። ስለዚህ መልሳችን D ይሆናል ማለት ነው። እሺ፣ 16ኛ፣ what was the major characteristics of Cold War? Cold War major የሚባለው characteristics ወይም መገለጫው የትኛው ነው? A, armament race between two blocs። Two blocs የሚባሉት እነ Western Bloc እና Eastern Bloc የሚባሉት ናቸው። Western Bloc የሚባሉት በአሜሪካ በኩል ያሉት ናቸው። Eastern Bloc ደግሞ የሚባሉት በራሽያ በኩል ያሉት ናቸው። ስለዚህ እነሱ እርስ በርሳቸው የ armament race ነበር፣ real ነው ይሄ ነበረ። ስለዚህ መልሳችን A ይሆናል ማለት ነው። ይሄ በጣም ትልቅ major የሚባል characteristics ነው። ሚሳኤል እስከ ballistic missile እስከ ማምረት ድረስ የደረሱበት፣ ያው nuclear bomb ለምሳሌ ማንሳት ይቻላል። 1945 ላይ አሜሪካ ስታመርት እንደገና ደግሞ ስትሰራ፣ ራሽያ ደግሞ 1949 ላይ የራሷን መሳሪያ ወይም nuclear bomb መስራት ችላለች። በኋላ ስፑትኒክ የሚባል ሳተላይት build ስታደርግ እንደገና አሜሪካም የራሷን ሳተላይት build አድርጋለች። በኋላ ላይ ballistic missile የሚባለው IBM የሚባለውን create ማድረግ ችለዋል። ሁለቱም በጣም harsh የሚባል race ነበር ወይም ውድድር ነበረ። ስለዚህ A ይሆናል። Establishment of Non-Aligned Movement በሁለቱ መካከል ይሄ establishment of Non-Aligned Movement ይሄ Cold War ን ለማርገብ የተደረጉ ጥረቶች ናቸው። በተለይ ቅኝ ግዛት ቆይተው የአዲስ independence የሆኑ ሀገራቶች ወይም በቅኝ ግዛት ተይዘው independence ለመሆን የሚፈልጉ ሀገራቶች ናቸው ይሄኛውን የመሰረቱት እንጂ በሁለቱ bloc መካከል የተደረገ ምንም አይነት Non-Aligned Movement የለም።
C ላይ end of intelligence alliance፣ the decline of intelligence alliance። እነዚህ end እና decline የሚባሉት ሁለቱም አፍራሾች ናቸው፣ የመቀነስ ማለት ነው። Intelligence agency በቀላሉ ሰላይ በሰዓቱ ያው በጣም spy የምንለው ነገር በዝቷል። Proxy war የሚባሉት ነገሮች በዝተዋል። እነዚህ ነገሮች intelligence የሚባሉት ለምሳሌ ሰላዮች ናቸው። ይሄ cold war በራሱ word war ነው ወይም slogan war የሚባለው ነው። የመፈክር ነው፣ የስለላ ነው period ኡ። ስለዚህ ይሄኛው intelligence agencies የሚባሉት እንደ CIA ማለት ነው በቀላሉ። እነዚህ የበዙበት time ነው ወይም በጣም arrive ያደረጉበት time ነው እንጂ የቀነሱበት ወይም የጠፉበት ጊዜ አይደለም። ስለዚህ መልሳችን የሚሆነው A ይሆናል ማለት ነው። 17ኛ ጥያቄ፣ which of the following was not part of argument made by Ethiopia after World War the Second so that Eritrea be part of it? እዚህ ጋር የሚጠይቀን ጥያቄ ምንድን ነው? ኤርትራ ከኢትዮጵያ ጋር አንድ እንድትሆን የኢትዮጵያ መንግስታቶች ወይም በኢትዮጵያ በኩል ለክርክር ያልቀረበው ሀሳብ የትኛው ነው? ያልተከራከሩበት ሀሳብ፣ ኢትዮጵያውያኖች ኤርትራን ወደ ኢትዮጵያ ለማምጣት ሀሳብ ያላቀረቡበት ወይም እንደ argument ያልተጠቀሙት የትኛው ነው ነው የሚለው። A, Eritrea was bread basket for the most peoples of Ethiopia due to its access to the port። ይሄ ይሆናል? አይሆንም አይደል? ምክንያቱም እዚች ጋር bread basket for the most Ethiopian peoples ነው የሚለው ወይም አብዛኛው የኢትዮጵያ ህዝቦች የዳቦ ቅርጫት ናት ኤርትራ። በዚህ ምክንያት ኤርትራ የኢትዮጵያ አካል መሆን አለባት ነው የሚለው ጥያቄው። የዳቦ ቅርጫት ስለሆነች ኤርትራ ለኢትዮጵያ ህዝቦች፣ በዛ ላይ port ወይም ወደብ ስለምትጠቀም ከኢትዮጵያ ጋር ትሆን። ይሄ አይሆንም አይደል? B ላይ ያለ Eritrea was historical integral part of Ethiopia since the መረብ መላሽ ይላል። ይሄኛ ይሆናል አይደል? ምክንያቱም ምንድን ነው፣ ኤርትራና ኢትዮጵያ በታሪክ አንድ ናቸው። Historically ተመሳሳይ ናቸው። Integral part of Ethiopia ነው። መረብ መላሽ እስከ መረብ መላሽ ድረስ፣ እንደውም እስከ መረብ መላሽ ድንበር ተደርጎ የተወሰደው 1890 ጣሊያኖች የኢትዮጵያ የኤርትራ የእኛ አካል ናት ብለው እስካወጁበት ድረስ፣ እስከ 1890 ድረስ የኢትዮጵያ አካል ነበረች። ከዛ በኋላ ነው ኤርትራ መታ፣ ጣሊያን መታ ኤርትራን የራሱ ያደረገችው። ስለዚህ ይሄኛው እንደ ሀሳብ ቀርቧል። ኢትዮጵያ በታሪክም በጂኦግራፊም ከኛ ጋር ናት፣ ስለዚህ ከኢትዮጵያ ጋር መሆን አለባት የሚለው አንዱ ሀሳብ ነው። C ላይ Ethiopia justify security concern based on Italian aggression አይደል? ይሄም ይሆናል አይደል? ለምን? ጣሊያኖች እንደ base ተጠቅመውታል እዚች አካባቢ እንደ aggression ማለት ነው። ጣሊያን aggression ማለት ጣሊያኖች ኤርትራን ተጠቅመው ኢትዮጵያን ለመውጋት በተደጋጋሚ ጊዜ ሞክረዋል። ይሄ እንደ ማረጋገጫ ወስደውታል። ለምሳሌ ማንም ማንሳት ይቻላል። ኤርትራ ቁጭ ብለው ያው አድዋ ጦርነትን ታስታውሳላችሁ። ወደ አድዋ ገብተዋል ወይም በትግራይ በኩል አድርገው ገብተዋል። ሁለተኛ ደግሞ በኤርትራ በኩል ሁለተኛው ይሄ 5 ዓመት occupation የምንለው 1935 ላይ ጣሊያን ድጋሚ ኢትዮጵያ ስትወርም የተጠቀሙበት የት ነው? ኤርትራ ነው። ስለዚህ ጣሊያን ተደጋጋሚ የኢትዮጵያን security ደህንነት ችግር ውስጥ የከተተች ናት። ስለዚህ ኤርትራ ከኢትዮጵያ ጋር መሆን አለባት። ስለዚህ ይሄም ቀርቧል እንደ ሀሳብ። D ላይ ያለው Ethiopia has reasonable claim about the needs of access to Red Sea፣ ያው የቀይ ባህር መጠቀም አለብን ብለው እንደ ጥያቄም አቅርበውታል። ቀይ ባህር በኤርትራ በኩል ስላለ እነዚህ ነገሮች ደግሞ ተመሳሳይ ስለሚያደርጉን የኢትዮጵያ አካል እንድትሆን ጥያቄ አቅርበዋል። ስለዚህ መልሳችን የሚሆነው A, Eritrea was bread basket for the most people of Ethiopia due to its access to the port የዚህ ለ argument የቀረበ ሀሳብ አይደለም ማለት ነው። So 18ኛ ጥያቄ ላይ ደርሰናል። What was the main cause for peasant rebellion in Ethiopia against the imperial regime? Imperial religion regime ወይም emperor ኃይለ ስላሴን challenge ያደረጉት ገበሬዎች በምን ምክንያት ነው? ዋና ምክንያቱን ነው የሚጠይቀው። ገበሬዎች ለምንድን ነው ያመጹት? በቀላሉ so እዚህ ላይ ልትመልሱት የሚገባው ያው የገበሬዎች አመፅ ኢትዮጵያ ላይ ወደ አራት ምናምን ተምራችኋል። Text ላይ የወያኔ የ peasant revolt ን አይታችኋል። የባሌ peasant revolt ን አይታችኋል። የጎጃምን አይታችኋል። እንዲሁም የየጁ አካባቢ ያሉትን ገበሬዎች አይታችኋል። የጌዲዮና የየጁ የሚባሉት እነዚህ የተለያየ አይነት ምክንያቶች አሏቸው። እነዚህ የተለያየውን አይደለም የጠየቃችሁ። ጥያቄው የሚለው ተመሳሳይ የሚያደርጋቸው የትኛው ምክንያት ነው? ከሁሉም ተመሳሳይ የሚያደርጋቸው የተለያዩ ናቸው አይደል? ለምሳሌ ወያኔ ላይ ስንመጣ የአንደኛው tax ነው። ሁለተኛው ደግሞ ሰዎች እዛ አካባቢ የ imperial power ኦቹ እዛ አካባቢ ሄደው አላግባብ ሰዎችን extravagant በሆነ መንገድ እንትን ይላሉ። ሌላኛው ደግሞ የስልጣን አይደለ? አብዛኞቹ ስልጣን ይፈልጋሉ። Because Emperor ኃይለስላሴ እዛ አካባቢ ሌላ ከ central ነው ሰዎችን ወስዶ የሚሾመው። እነዛ ደግሞ አንፈልግም ብለው ገበሬዎች አምፀዋል። የባሌ ስትሄዱ በጣም ብዙ ምክንያቶች አሉት። ከነዛ መካከል የ tax አለ፣ corruption አለ አይደል? Religious እና ethnic discrimination አለ። እነዚህ ተደማምረዋል አይደል? የጎጃም ስትሄዱ በተመሳሳይ ill treatment of patriotic አለ፣ tax አለ። 1967 የዋለው agriculture income tax የሚባለው ነገር አለ። እነዚህ እነዚህ ነገሮች አሉ። Land alienation ደግሞ የሚባለው እና taxation የየጁና የጌዲዮ አካባቢ ላይ እንደዚሁም በጣም harsh በሆነ መንገድ treat ይደረጉ ነበር። So አሁን እስካሁን ካወራሁላችሁ ተመሳሳይ የሚያደርጋቸው በእርግጠኛነት ይዛችኋል ብዬ አስባለሁኝ። A, predominance of ethnic settlement፣ ይሄኛው ለማን ይሆናል? Ethnic የሚባለው ነገር ለባሌ ነው የሚሆነው። ባሌ revolt የሚባለው ላይ ይካተታል። B ላይ opposition to the tax of land፣ መልሳችን ይሄ ይሆናል አይደል? ይሄኛው ይሆናል መልሳችን። C ላይ ያለው irregular central authority የምንላቸው ይሄኛው ለወያኔ ነው የሚሆነው። ይሄኛው የወያኔ revolt ይሆናል። D ላይ ያለው foreign agitation and supervisions ደግሞ የሚባሉት ይሄኛው ለባሌ ነው የሚሆነው አይደል? ለባሌ ይሆናል ማለት ነው። ስለዚህ ይሄኛው ለወያኔ ብቻ ነው የሚሆነው፣ ይሄኛው ለባሌ ነው የሚሆነው፣ ይሄኛው as well as ለባሌ ነው የሚሆነው። ስለዚህ ይሄኛው ያው የሶማሊያን ነው የምታስታውሱት አይደል? እዚች ጋር foreign agitation የሚባለው ሶማሊያዎች ባሌዎችን ያገዙበት ማለት ነው። So መልሳችን የሚሆነው B, opposition to tax of land የሚባለው ሁሉም ተመሳሳይ ያደርጋቸዋል ማለት ነው። እሺ፣ 19ኛ ጥያቄ ላይ ደርሰናል። Why did imperial government of Ethiopia revise the constitution in 1955? 1955 revise constitution የሚባለው ነገር ለምንድን ነው revise የተደረገው ወይም ለምንድን ነው የተሻሻለው? ሊሻሻል የተፈለገበት ዋነኛ ምክንያት ምንድን ነው ነው የሚለው ጥያቄው ማለት ነው። A, to create impression of modernity on African leaders፣ ይሄ ይሆናል? ይሄ አይሆንም አይደል? Impression ወይም መደነቅ የ African leader ኦች ስለ ኢትዮጵያ ዘመናዊ ናት እንዲሉ፣ እንዲደነቁ ነው የሚለው። ይሄ አይሆንም አይደል? በኋላ ላይ ምናልባት effect ኡ ወይም ውጤቱ ሊሆን ይችላል። ኢትዮጵያ ወደ modernism ወይም ወደ modernity ሄዳለች የሚለው ነገር indicate ሊያደርግ ይችላል። ግን የ Emperor ኃይለስላሴ ዋና ዓላማው እሱ አይደለም። B ላይ ያለው to add colorful warmth to jubilee celebrations፣ ይሄ jubilee celebrations የሚባለውን ነገር በጣም colorful እና ድምቀት እንዲሰጠው ነው ይላል። ይሄ ምንድን ነው? Jubilee celebration ማለት ይሄ ምንድን ነው የሚባል አመታዊ ክብረ በዓል ኢዮቤልዩ ምናምን ይባላል አይደል? ሲከበር Emperor ኃይለ ሥላሴ የራሳቸውን ይሄ ዘውድ የጫኑበትን ቀን ለማስመልከት የሚያከብሩት በዓል ነው። ለዛ በዓል ድምቀት እንዲሆን ነው ይሄ 1955 constitution የ revise የተደረገ ይላል። ይሄኛው አይደለም። በእርግጥ jubilee የሚባለው celebration ላይ ነው ይሄ 1955 revised constitution ለህዝቡ የተዋወቀው ወይም ያስተዋወቁት ይችኛዋ celebration ስትከበር ነው ለህዝቦች ይፋ የሆነው። ግን ይሄ አላማው colorful warmth እንዲኖረው ወይም jubilee የሚባለው celebration ኢዮቤልዩ ወይም ይሄ ነሐስን በሉት የምንም ብቻ ድምቀት ያለው celebration ውስጥ colorful እንዲሆን ሳይሆን በዚህ celebration ተዋውቋል። ግን ለ celebration ኑ ተብሎ አይደለም። D ላይ ያለው due to genuine desire to shift its to constitutional monarchy ይላል። ይሄኛው አይሆንም አይደል? ምክንያቱም ይሄ ይችኛው 1955ቷ more centralized የሆነ central power ወይም imperial power ኡ ስልጣናቸው በጣም ገዝፎ እንዲታይ ያደረጉበት ነው እንጂ constitutional monarchy ወይም በ constitution የተገደበ መንግስት እንዲኖር ፈልገው አይደለም። ይሄ አይሆንም። D ላይ ያለው due to incorporation of Eritrea with constitution፣ ይሄኛው ይሆናል አይደል? ምክንያቱም ምንድነው 1952 ኤርትራ በፌዴሬሽን ከኢትዮጵያ አንድ ሆናለች።
ኤርትራ ደግሞ ቀደም ብላ ትጠቀመው የነበረው constitution ዘመናዊ የሚባል ነው። United Nation ያስተዋወቀላት ወይም የሰጣት መተዳደሪያ ደንብ ነው። የኢትዮጵያ ደግሞ ጨቋኝ ነው። 1931 እንደምታስታውሱት ትንሽ አስቸጋሪ ነው። በዚህም ምክንያት ኤርትራዎች ከኢትዮጵያ ጋር አንድ ሲሆኑ ለነሱ ሲባል constitution ኑ መሻሻል አለበት። Practical ባይሆን እንኳን በ symbol መግባት ያለባቸው ቃላቶች አሉ በሚል እንትን ያሉበት የታሰበበት ጉዳይ ስለሆነ መልሳችን D ይሆናል። ተጨማሪ የሚባሉ cause ኦች እነማን ናቸው የሚለውን ስናይ ተጨማሪ 1955 constitution revise እንዲሆን ካደረጉ ምክንያቶች መካከል ተጨማሪ ሁለቱን እናንሳ። So ለ1955ቱ የ Ethiopian constitution revise እንዲሆን ካደረጉት ዋና ዋና ምክንያቶች ውስጥ አንደኛው formalize centralization effort ነው፣ ወይም አጠቃላይ ስልጣኖቹ በ Emperor ኃይለ ስላሴ እንዲሆኑ፣ centralize እንዲሆኑ ተፈልጎ ነው። አንደኛው እሱ ነው። ሁለተኛው attract loyalty of educated Ethiopians ነው፣ ወይም የኢትዮጵያ የተማሩ የሚባሉ scholarship አግኝተው አውሮፓ የተለያዩ አካባቢዎች የሄዱ ኢትዮጵያውያን አሉ። የእነሱን ቀልብ ወይም ይሄ ምንድን ነው በጣም ዘመናዊ ነን የሚለውን ነገር ለማሳወቅ ወይም loyalty ያቸውን ለሀገራቸው እንዲሆን እነሱን attract ለማድረግ የተጠቀሙበት ነው። ሶስተኛውና ዋነኛው ነገር ደግሞ የ Federation of Eritrea with Ethiopia የምንለው ነው። በዚህ ምክንያት የ1955ቱ constitution ከ revise ተደርጓል ማለት ነው። So መልሳችን የሚሆነው ከጠቀስናቸው ሶስት መካከል እነዚህ አንደኛው ነው ወይም ሶስተኛው ይሆናል ማለት ነው። እሺ፣ ለዛሬ መጨረሻ የምንለውን ጥያቄ እናንሳና ሀሳባችንን ቋጭተን እንለያያለን። የመጨረሻ የዛሬ ጥያቄያችን የሚለው "When did ደርግ officially deposed Emperor ኃይለ ስላሴ the First of Ethiopia?" መች ነው? When ነው የሚለው ቀን ነው ወይም ጊዜ ነው እየጠየቀን ያለው አይደል? ደርግ officially Emperor ኃይለ ስላሴን ከዙፋናቸው depose ያደረጋቸው ወይም ያባረራቸው መች ነው? A, in September 1975, B, in February 1974, C, in September 1974, D, in January 1975. So መልሳችን የሚሆነው መች ነው? In September 90 September 12 1974 ላይ ይሆናል። ስለዚህ መልሳችን የሚሆነው C ይሆናል። ያው እናንተ 1975 የሚሉ ነገሮችን አጥፏቸው አይደል? Emperor ኃይለስላሴ ከ revolution በኋላ አልቆዩም። 1974 የኢትዮጵያ revolution በኋላ አልቆዩም። በዚህ ምክንያት 1975 የሚባሉ ነገሮችን ከምርጫችሁ ታስወግዳላችሁ ቀድማችሁ። ሁለት ታስወገዳችሁ ማለት 50 50 የሚሆን ወይም true false እንደማለት ነው አይደል? ወይ ይሄኛውን ወይ ይሄኛውን ትመርጣላችሁ። Opportunity ያችሁ እየሰፋ ይሄዳል። በዚህ ምክንያት September የሚለውን ካወቃችሁ September 12 1974 ላይ Emperor ኃይለስላሴ ከዙፋናቸው ወርደው ደርግ officially የእሳቸውን ቦታ የወረሰበት ጊዜ ነው። ስለዚህ መልሳችን C ይሆናል ማለት ነው። So ለመጨረሻ እንደ ቤት ስራ አድርጌ ደግሞ የምሰጣችሁ 21ኛ ጥያቄ ነው። ያው መልሳችሁን comment ላይ አስቀምጡልኝ። Which of the following is primary source of historians? Primary source የሚባለው ከነዚህ ውስጥ የትኛው ነው? A, history books፣ B, oral tradition፣ C, novels፣ D, eyewitness account። ከነዚህ ውስጥ primary source የሚባለው የትኛው ነው ነው? ያላችሁን ሀሳብና አስተያየት አስቀምጡልኝ። በምን አይነት መንገድ እንሂድ የሚለውን ነገር በዛው እየነገራችሁኝ ሂዱ። አመሰግናለሁ። ግን subscribe ሳታደርጉ እንዳትሄዱ። መልካም ቆይታ። ቀጣዩን ቪዲዮ በቅርብ አሁን በዚህ ሰሞን በዚህ 2 ቀን በዚህ አንድ ቀን ውስጥ ጭንላችኋለሁ። አመሰግናለሁ።